አንድ ኃይለኛ በጣም ቁጡ የሆኑ ንጉስ ነበሩ እና እኚህ ቁጡ ንጉስ ሰራተኞቻቸው ምንም ያህል ያገለገሉ ቢሆኑ ጥፋት ካጠፉ የሚቀጡት በውሾች ነው። አንበሳ አንበሳ የሚያካክሉ ውሾች አሏቸው፣ ታስረው የሚቀለቡ በጣም ኃይለኛ የሆኑ እና ሰራተኛ ካጠፋ እዛ አጥር ውስጥ ይወረወራል እና ውሾቹን በደንብ አድርገው ይቀጣሉ። እና በአንድ ወቅት 10 ዓመት በታማኝነት በትጋት ያገለገለ አንድ የእሳቸው ሰራተኛ አንድ ቀን ጥፋት ሲያጠፋ ወደዚያ የውሻ አጥር እንዲወረወር ንጉሱ ሲወስኑ እያለቀሰ አንድ ነገር ጠየቃቸው። ከገባው እንደማልመለስ አውቀዋለሁ፣ ግን 10 ቀን ብቻ ይስጡኝ። 10 ቀን ውስጥ እነዚህን ውሾች አጥቤ አብልቼ አጽድቼ ልቆይና ከዚያ በኋላ ቅጣቱን እቀበላለሁ አለ። ንጉሱም ይሁን ከ10 ቀን በኋላ ይቀጣል ብሎ ፈቀዱ። 10ሩን ቀን ሙሉ የውሾች ቤት እያጸዳ ስጋ እያበላ እየተንከባከበ ቆየና በ10ኛው ቀን የንጉሱ አሽከሮች ወደ ውሻው አጥር ሲጥሉት ውሾች ሰውየውን እየላሱ እየላሱ መናከስ አልፈለጉምና ንጉሱ ምን ነው ውሾቹ እንዴት አልነከሱም ሲሉ ሰውየው እርሶ 10 ዓመት በታማኝነት አንድ ነገር ሳላጎል በትጋት አገልግዬዎት በአንድ ቀን ጥፋት ወደ ውሾቹ እንድጣልና እንድበላ ወሰኑብኝ። ውሾቹ ግን 10 ቀን በታማኝነት ባገለግላቸው አንበላውም ብሎ እምቢ አሉ አሉ ይባላል። ይህ የሚያስጨበጭብ አይደለም፣ ከባድ ነገር ነው። አላባ ጠቅላይ ሚኒስትር አለው ብዬ አላባ ነኝ ብዬ ስመጣ ሰው የለም፣ ሰው የለንም፣ ውክልና የለንም ማለት ያው አንተ የኛ አይደለህም ማለት ስለሆነ ታዲያ እኔ ካለሁላችሁ ሌላ ኖር አልኖር የሚያስጨንቃችሁ። ቅድም ዶክተር ስለሺ ያነሳው የውሃ ጉዳይ እሱን ከመለሴ በፊት እዚህ ጋር አባቴ መጀመሪያ ያነሱት ጥያቄ የእናቴ ሙሉ በሙሉ ሰምቻለሁ፣ ተቀብያለሁ፣ እዚህ አስቀምጨዋለሁ። ግን መጀመሪያ አባቴ ላነሱት እየተሰጠ ነው የሚከለከለን። አሁን እኛ የናፈቀን አንድ ሰጥታችሁ ማየት ነው ላሉት የአላባ ሰው እንደዚህ አይነት ፈተና ሲያጋጥመው አልሐምዱሊላህ ይላል። እንኳንም አልሰጠው፣ እንኳንም አልሰጠው፣ እንኳንም አልከለከልኩ ማለት ነው። እኔ የUAE ሼክ መሐመድ ብዙ ነገር ያገዙን ሰው ናቸውና ሌላ ምንድነው ድጋፍ የምትፈልገው ብለውኝ ብዙ ሰዎች በሄድኩበት የውሃ ጉዳይ ስለሚያነሱ የአላባን በተደጋጋሚ ጓዶች ያነሱ ስለነበረ የውሃ ጥያቄ ነበረኝ። ብዙ ቦታ እዚህ ብቻ ሳይሆን በጣም ብዙ ቦታ የውሃ ጉድጓድ ይቆፍራሉ። ለኛ እያገዙ ነው። ባሌ ውስጥም እዚህም አፋርም ከበድ ከበድ ያለ ቦታ። በቅርቡም ሳገኛቸው ዋናው ችግር ውሃ ነው። ሰው ወዱ የሚያደርገው በአፈር ነው። ከፍተኛ ውሃ ችግር አለብን ብለናቸው ተጨማሪ ማሽን ሊልኩልን ቃል ገብተዋልና ወደ አላባ ልከናቸው እና አህመድን የምታውቋቸው ከሆነ ሁለት ጉድጓድ ቆፍረው የእናንተ ተርብ ተርብ የሆኑ ልጆች በሁለት አንላቀቅም ብለው 7 ተጨማሪ 5 ጉድጓድ ሲቆፍሩ ነግረውኛል። ትክክል ነው ያደረጋችሁት። ዶክተር ስለሺ እንዳነሳው በልመናም በእኛም አቅም እውነተኛ ችግር ስለሆነ በተለይ እማማ ያነሱት ከነፍሰ ጡር ጋር የሚያያዘው ጉዳይ ለሁላችንም የሚያሳስብ ስለሆነ አቅም በፈቀደ መጠን ይሰራል። ግን ለምርጫ አይሰራም።
ለምርጫ ብለን አንሰራም። ለምርጫ አንሰራም። ምክንያቱም 2 ዓመት በታማኝነት ካለ ድካም ስናገለግላችሁ ያላመሰግናችሁ አሁን በ6 ወር ውስጥ እንደ ንጉሱ ስለሆነ ለምርጫ ብለን ሳይሆን ስለሚገባችሁ እናደርጋለን። ወጣቱ ላነሳኸው ጥሩ ጥሩ ሀሳብ በጣም ነው የማመሰግነው። አንተም ብለኸዋል፣ ግን መልሰህ ስለገባህበት በዚያውም ወጣቶች ስላላችሁ ትምህርት እንዲሆናችሁ። ኢትዮጵያ ውስጥ አንድ ችግር አለ። ሰዎች ከፍ ብሎ ለመታየት ሲፈልጉ የሆነን ሰው ጫን ማለት ይፈልጋሉ። ወይም ሀሳባቸው በጣም እንዲደመጥ ሲፈልጉ የሌላውን ሰው ሀሳብ በከፍተኛ ደረጃ ይጫናል። ይሄ አዲስ ባህል እየሆነ ነው። ለምሳሌ ጅማ ሲያኮርፍ በደሌ ላይ እንደዚህ አድርጋችሁ፣ ኢሉባቦር እንደዚህ አድርጋችሁ እኛን አላደረጋችሁ ይላል። Comparison ኑ የራሱ ወንድም ጋር ምንም የሌለው ምስኪን ድሃ ኢትዮጵያዊ፣ ኢትዮጵያ ውስጥ የተደረገለት ሰው ቢኖር፣ ሻል ያለ አቅም ያለው ቢኖር ለምንድን ነው የኛ ልጆች ዱባይና ሳውዲ በበረሃ የሚቃጠሉት? አንድም ሻል ያለ ቦታ የለም። Thinking ኡ ግን ሌላ ቦታ እንደተደረገና እኛ ጋር እንዳልሆነ ነው የሚነሳው። እኔ ደቡብም ኦሮሚያም አማራም ትግራይም በሄድኩበት እስካሁን በልጆቻችን ምክንያት ለኛ ዩኒቨርሲቲ ከፍታችኋል እናመሰግናችኋለን የሚል አንድ ሰው ሰምቼ አላውቅም። ዛሬ እንኳን ከምባታ ላይ ጠዋት የኛ ፋካልቲ ነው department ኡ እንደዚህ ነው የአንሳር ዩኒቨርሲቲ አርጉልን ነው እንጂ የተባለው እኛ ፋካልቲ ስላለን ሀላባ ደግሞ የላቸውም አንድ ይሰጣቸው አልተባለም። ይህ አደገኛ ባህል ነው ወገኖች። በሄድንበት complain የሚያደርግ ነው እንጂ ተደርጎልኛል ብሎ የሚያስብ ሰው የለም። ተደርጓል ብዬ አይደለም ማነሳው። ቄሬንሶን ሰምቻለሁ፣ መንገድ ሰምቻለሁ፣ የውክልናን ሰምቻለሁ፣ ከመዋቅር ጋር የሚያያዘውን ሰምቻለሁ።
አሁን ያለውንም ለውጥ መጀመሪያ ከለውጥ በፊት የነበረውንም መንግስት ከጎን ሆኖ እየደገፈም ለውጥን እየፈለገም የነበረ ህዝብ ነው። ለዚህ አንዱ በዛ ሰዓት ለውጥ ፈላጊ ወይም ደግሞ ለውጥን የሚጠይቅ ክፍል እየረገፈ በነበረ ሰዓት ከጎረቤት ጀምሮ እየተቀበለና እያነሳ ሬሳንም በህይወት ያለንም እያነሳ እያሳከመ ከጎን ሆኖ ለለውጥ የሚታገሉ ለውጥ እንዲመጣ የሚፈልጉ ክፍሎችን ከጎረቤት ጀምሮ ከውስጥ አይደለም ከጎረቤት ጀምሮ ለለውጥ ያለውን ፍላጎት በመደገፍ ያሳየ ህዝብ ነው። ከዛ ውጪ ገዢው ፓርቲ ያለ ስጋት ያለምንም ስጋት ተወዳዳሪ የሌለ እስከሚመስል ድረስ ያለምንም ስጋት 100% በየትኛው ምርጫ የሚያሸንፈው ተገዶ ሳይሆን ወዶ በካርዱ እየመረጠ የመጣ ህዝብና የድርጅቱ አጋር የሆነ ህዝብ ነው። ይህ ህዝብ ግን በሚያሳዝን ሁኔታ መንግስት ያንን ውለታ አይደለም እየከፈለለት የመጣው። እስቲል ክቡር ጠቅላይ ሚኒስትሩ ከመምጣቱ በፊት በነበሩ ጊዜያት በሙሉ ሁሌም ሁሌም በመከራ አለንጋ እየተገረፈ የመከራ ዶፍ እየወረደበት ያለ ህዝብ ነው። በማን? በመንግስት። እንደ ክልላችን ቅድም የተባለው የውክልና ጉዳይ ዩኒቨርሲቲ ተሰጥቶ ታውጆ ሲነጠቅ የኛ ወኪል የሆነ ክፍል እዛ ነጣቂዎች መሃል ቢኖር ኖሮ ዩኒቨርሲቲ አንነጠቅም ነበር። አስፋልት እኛን ይደርሳል፣ ቀይ ይበራል፣ እንደዚህ ይመለሳል። እዚህ ጋር ካርታ ይታዩታል። ቤርሙዳ ግዛት አይደለም ሀላባ በቡልቡላ አላጌ ይመጣል፣ ሀላባ ደርሶ ቆሟል። ቅድም የተጠቀሰው በሸኖ በኩል ይመጣል፣ ሀላባን touch ሳያደርግ ሊያልፍ ነው። በዛ ደረሰ። የስልጤ ዞን እና የሀላባ ዞን ጎን ለጎን ያለ ህዝብ ነው። አርሶ አደር ነው፣ አምራች ኃይል ነጋዴ ያለበት ህዝብ ነው። ሁለቱም ዞን መንገድ ያስቸግራቸዋል። ለነሱ መሄዱ ትክክል ነው። ዞንን ከዞን ግን ማገናኘት አለበት። ሁለቱንም ህዝብ የሚያስተሳስር ነው። መሰረታዊ ጥያቄ ነው የአስፋልቱ። ሌላ የማንነት የመዋቅር ጥያቄ ማነሳው ከዚህ 90 ምናምን ኪሎ ሜትር ያሉ የሚቶዲጆ ህዝቦች አሉ። ዞናችን አምስት ወረዳ ጠይቆ ለመዋቅር አምስት ወረዳ እችላለሁ ህዝቤም አቅምም ይችላል ጠይቆ ሲጠይቅ ሲዋቀር ግን ሁለቱ ወረዳ ተቆርጦ በሶስት ነው ተዋቅሮ የተጀመረው። ነገር ግን ሀላባ ለመምጣት በኦሮሚያ በሻሸመኔ አድርጎ ዞሮ የሚመጡ ህዝቦች ናቸው። እነዚህ ቀበሌዎች ዲጆ ወረዳ የሚጠይቅ እስካሁን እየጠየቅን ነው። ብአዴን እየተመላለሰ ማምጣት ካስፈለገ በስልጤ ዞን በወራቤ አድርጎ ነው የሚመጡት። ከወንድማቸው ጋር ለመገናኘት ማይችሉ ጥግ ላይ ያሉ ህዝቦች ናቸው። ቢያንስ ቢያንስ የሁለት ወረዳ ባይመለስ ይሄ መሰረታዊ ጥያቄ ምናልባት ለመዋቅሩም ችግር ሆኖ ያለ በየሰዓቱ መልካም አስተዳደር ጥያቄ ሆኖ ያለ ጥያቄ የሚቶ ዲጆ ወረዳ ጥያቄ ነው። እሱን ጥያቄ እንዲመለስልን እንፈልጋለን። በማስከተል ህዝባችን የምርት አምራች አርሶ አደርን የያዘ ህዝብ ስለሆነ ለዚህ ህዝብ ፓርክ፣ ኢንዱስትሪ ፓርክ ወይም ፋብሪካ፣ ለምሳሌ በርበሬ ማቀነባበሪያ ፋብሪካ እስከ ውጭ ኤክስፖርት የሚደረገው በርበሬ ቁጥር አንድ የሀላባ በርበሬ ነው። ለዚህ በርበሬ ቢያንስ ፋብሪካ ያስፈልገናል፣ ማቀነባበሪያ ፓርክ ያስፈልገናል፣ ለወጣቱ ስራ እድል የሚፈጥር። ከዚህ ውጭ ግን የውጭ ምንዛሬን ጭምር የሚጨምር የአርሶ አደሩን ምርትና ምርታማነትን የሚያሳድግ ስለሆነ ቢያንስ ቢያንስ እኛ በየቦታው ተሰጥቶን ስንነጠቅ እንኳን አንድ ነገር ብለን አናውቅም። ወጥተን ሰልፍ እንኳን ብለን አናውቅም፣ መንገድ መዝጋት ቀርቶ። ሌላው ከዚህ እየተመላለስን ነው። ሆስፒታል ገነባን፣ ጤና ጣቢያ ገነባን፣ ትምህርት ቤት ገነባን፣ ውሃ እኛው በቻልን አቅም በመዋጮ ሁሉ ቦታ ላይ የምንሰራው አስፋልቶችን እኛ ነን። ቢያንስ ሆስፒታል ሰርተናል። ሪፈራል ሆስፒታል መንግስት መሰረተ ድንጋይ እንዲጥልልን እንፈልጋለን። ከዚህ ውጪ በየዓመቱ 15 ቀበሌዎች ከክልል አቅሙላ በላይ በሆነ ልክ በሚላከው ለመሰረተ ልማትም ለመንግስትም ተብሎ በሚላክ በጀት እየተደጎሙ ያሉ በየዓመቱ የሚፈናቀሉ ሀብትና ንብረታቸውን የሚያጡ 15 ቀበሌዎች በጎርፍ የሚጠቁ ህዝቦች አሉ። ለዚህ መንግስት ገብቶ የሆነ ነገር ሊለን እንፈልጋለን። ምናልባትም ይሄን ሁሉ የምናወራ ነገር እድል እንኳን በክልል መድረክ አመራሮቻችን ባሉበትም አልቻልንም ነበር። ያ የሚያሳየው ምናልባት ከላይ ያለ ቀንበር እርጥብ መሆኑና ምንም እንዳንተነፍስ የታገትንበት ጊዜ ነበር። አሁን ግን ቢያንስ ቢያንስ ተቋም ስንጠይቅ ያ እንትን ተሰራ መቼ ነው በደርግ ነው የምንባለው ያሉ ተቋማት ሁለቱም አንድ ነው። ቢያንስ ኢህአዴግ ገዢው ፓርቲ ገዢው መደብ መንግስት ይሄን ሰራልን ልንል ለማስታወሻ እንኳን እንዲሆን ሌላው ቀርቶ ቢያንስ የጀመርናቸውን አስፋልት በሞራል ምንገነባውን ጤና ጣቢያ፣ ትምህርት ቤት እነዚህን መንግስትን ሳናስቸግር ሙዚየም አሁን የተባለው ሙዚየም ይኸው ጀምረናል። ሌሎች ግንባታዎችን እነዚህ እንኳን ሞራላችን እንዲቀጥል የሚሆን ነገር ሁላ የሆነ ነገር ልንባል ይገባል። ጥያቄ ስናስነሳ ከጎረቤት ጋር ምናምን ማገናኘት ሌላ ፖለቲካ አያስፈልግም። እኛ ክልል ላይ ማንም ድምጻችን የሚሰማ የለም፣ ወኪልም የለንም። ፍትሃዊ አይደለም መዋቅሩ። ፌዴራል ላይ ማንም የለም። ቁጭ ብለን ያለን ሰዎች ነን። የእኛን information መብት ለመጠየቅ አይደለም፣ information ሊሰጥ የሚችል ring ውስጥ አይደለም ያሉት ወኪሎቻችን ring ውስጥ ሊገቡ ይገባል። ለአላባ ሲሰጥ አፍኖ እዛ ውስጥ የሚያስቀሩ ቡድኖችን የሚታገል ሰው ያስፈልገናል። መንግስት ይወስናል። የተደራጀ ቡድን ሲፈልግ የፈለገበትን ያደርጋል። ይሄን የሚከላከልልን ውክልና ነው። ሁሉም ብሔር በቁጥር ሳይሆን ብሔር ሁሉ እኩል ነው። አንዱ በቁጥር ስለበዛ አንዱ በቁጥር ስላነሰ አንድ ብሔር ከአንዱ አይበልጥም። ብሔር እኩል ነው። ሀላባ ብሔር የሚወክለው ሰው አነሰም በዛም ያስፈልጋል። የመንግስት አጋር የሆነ ህዝብ ነው። በልማትም በፖለቲካም በሰላምም ለመንግስት አጋር ሆኖ የኖረም የሚቀጥልም ህዝብ ነው። ለዚህ ህዝብ አሁን የጠየቅናቸው ጥያቄዎች ጠቅላይ ሚኒስቴሩ በታላቅ ደስታ